ዕለቱ አርብ ሐምሌ 28 1998 ሌሊት ለቅዳሜ አጥቢያ ነበር። በኢትዮጵያ ምስራቅ ሐረርጌ ዞኖች በጣም ከባድ ዝናብ ሳያቋርጥ ረዘም ላለ ሰዓታት በመዝነቡ ምክንያት በድሬዳዋ ከተማና አካባቢዋ የጎርፍ መጥለቅለቅ የተከሰተው። ከዋና ከተማችን አዲስ አበባ በስተምስራቅ 525 ኪሎ ሜትር ርቀት ላይ የምትገኘው የድሬዳዋ ከተማ ላይ አደጋው ባስከተለው ጉዳት በሺዎች የሚቆጠሩ ተፈናቅለው በመቶዎች የሚቆጠሩ ሰዎች እንደሞቱና ደብዛቸው እንደጠፋ በወቅቱ ሪፖርት ተደርጓል። የሟቾች ቁጥርን በዋነኝነት ሊያበዛው የቻለው ጎርፍ የተከሰተው በከተማዋ አካባቢ ሌሊት ሰዎች ተኝተው በነበረበት ወቅት ስለሆነ ነው። በወቅቱም የጎርፉ መጥለቅለቅ ምስራቃዊውን የአፍሪካ ክፍል በመምታት ወደ 15 ሚሊዮን የሚጠጉ ሰዎችን ሕይወት አደጋ ላይ መጣሉ የሚታወስ ነው። እነዚህም በጎርፍ ምክንያት የተፈናቀሉ ሰዎች ለመርዳት ከፍተኛ ጥረት ቢደረግም በወቅቱ ድጋፍ አሰጣጡ ግልጽነት የጎደለው መሆኑን ብዙዎች ይናገራሉ። ጉዳት ሳይደርስባቸው እርዳታ የተቀበሉ ሰዎች መኖራቸውንም በመጥቀስ ጭምር አንዳንዶች አምርረው ይናገራሉ። በዚህም የተነሳ በወቅቱ ጎርፉ ተጭበርብሯል፣ ይደገም፣ እደግመዋለሁ፣ ጎርፉ ተጭበርብሯል፣ ይደገም በሚል ከምርጫ 97 ጋር በማያያዝ በከተማዋ አስተዳደር ላይ ሰልፍ የወጡም ነበሩ። ይሁንና በአብዛኛው ድሬዳዋና የአካባቢ ሰዎች ለዝናብና ለጎርፍ ያላቸው ፍቅር ከፍተኛ ነው። ለምን ቢባል በአካባቢው ያለው ሙቀት ከፍተኛ መሆኑና በከተማዋ መሀል ለመሀል አቋርጦ የሚያልፈው የደቻቱ ደረቅ ወንዝ በበጋው ወቅት በከፍተኛ ሁኔታ ቆሻሻና በአይነ ምድር ስለሚሞላ ነው። ዝናቡ ዘንቦ ጎርፍ ሲመጣ ይህንን ለአይን የሚያስጠላ፣ ለአፍንጫ የሚሰነፍጥ ቆሻሻ ጠራርጎም ስለሚሄድ ነው። እረ እንደውም በሌላ በኩል ደግሞ ከህፃናት እስከ አዛውንቶች ጎርፍ ሲመጣ ግልብጥ ብለው በመውጣት ለጎርፉ ያላቸውን ክብር በማሳየት ደፋር የመኪና ሹፌሮችን ጎርፉን እንዲሻገሩ እያጨበጨቡ ያበረታታሉ። በዛውም ጎርፉ አደጋ የሚያስከትል ከሆነ ፈጣን እርዳታና ድጋፍ ለማድረግ ይዘጋጃሉ። ሆኖም ይህ ጎርፍ አደጋ እንዳያስከትል በመንግስትም ሆነ በግለሰቦች ከፍተኛ ርብርብ ተደርጎ የጎርፍ መከላከያ ግድብ ቢገነባም፣ የጎርፍ መከላከያ ግንብ ቢገነባም አሁንም ቢሆን ትንሽ ዝናብ ጣል እንዳደረገ ድንገት የሚከሰቱ ደራሽ ጎርፎችን በመስጋት ከፍተኛ ስጋትና ውጥረት ውስጥ የምትገባው ድሬ ላይ ከፍተኛ ጉዳት እያደረሰባት ትገኛለች።